ያቸው ጥያቄዎች የመጀመሪያው ኮከብ ማስጠየቅ በኢስላም እንዴት ይታያል? ጓደኛዬ ኪታብ ነው የሚያየው አለኝ። ለኔ የሆነ የተቋጠረ ሰጠኝ። አሁን ነደምኩ። ወንጀል ከሆነ ምን ማድረግ አለብኝ የሚል ጥያቄ ነው። ኮከብ መኽሉቅ ነው። አላህ ነው ተባረከ ወተዓላ የፈጠረው። ሁሉ ነገር ያለው በአላህ እጅ ነው። ሁሉ ነገር የሚወሰነው በአላህ ውሳኔ መሰረት ነው። ኮከብን አይቶ የሰውን እጣ ፈንታ እድሉን መወሰን መናገር ማንም አይችልም። ይሄን ያለ የማያገባው ነገር ውስጥ ገብተዋል፣ ከአላህም ተጣልተዋል። ከታላቁ ታቢዒ ከቀታዳ እንደተነገረው አላህ ተባረከ ወተዓላ ከዋክብትን የፈጠረው ለሶስት ዓላማ ነው ብለዋል። አንደኛ ለሰማይ ጌጥ እንዲሆኑ ነው። ሁለተኛ ለሸይጣኖች መደብደቢያ መምቻ ችቦ እንዲሆኑ ነው። ሶስተኛ መንገደኞች የጉዟቸውን አቅጣጫ እንዲያውቁበት ነው። ከዚህ ውጪ ላለ ዓላማ ኮከብን የተጠቀመ በግል ግምቱ ተናግሯል። የዲን ድርሻውንም አጥቷል፣ በማያውቀው ነገር ውስጥም ገብቷል ብለዋል። እንዲህ አይነት ነገር ውስጥ የሚሰማራ ሙስሊም መኖር የለበትም። ይህን ያደረገም መቶበት አላህን ተባረከ ወተዓላ ይቅርታ መጠየቅ ይጠበቅበታል። ነቢያችን ሶላት ወሰላም ከዕለታት አንድ ቀን ፈጅር ሶላት ካሰገዱ በኋላ አላህ ተባረከ ወተዓላ ምን እንዳለ ታውቃላችሁ እንዴ ብለዋቸው ለሰሐቦቻቸው ከባሮቼ ውስጥ ሙእሚን ሆኖ ያደረም አለ፣ ክዶም ያደረ ካፍር ሆኖም ያደረ አለ። ማታ የዘነበልን እገሌ በሚባለው ኮከብ ምክንያት ነው ያለ በጌታው ክዷል፣ በኮከብ አምኗል። በአላህ ትሩፋት ነው የጠጣ ነው የዘነበልን ያለ ደግሞ በኮከብ ክዷል፣ በአላህ አምኗል ብለዋል። ስለዚህ የአላህን ስራ ለከዋክብት ማስጠጋት በአላህ መካድ በኮከብ ማመን ውስጥ ያስገባልና ሙስሊም ከእንዲህ አይነት ነገር መራቅ መተውበት ይጠበቅበታል። ሌላኛው ጥያቄ የሸይጣን ወስዋስ በጣም ያስቸግረኛል። ጠዋት እስትንጃ አድርጌ ውዱ አድርጌ ከወጣው በኋላ ዙህር ላይ ወይም አስር ላይ ወደ ብልቴ ስመለከት ጫፍ ላይ በጣም ትንሽ እርጥበት አያለሁ። እርጥበቱ በጣም ትንሽ ከመሆኑ የተነሳ በእጄ ስነካው ሙሉ በሙሉ ይጠፋል። መድይም አይደለም። ይህ ነጃሳ ነው? ውዱኡስ ያጠፋል? ያብራሩልኝ የሚል ጥያቄ። ወስዋስ ከሸይጣን። ሸይጣን ለሰው ልጆች ለሙስሊሞች ዲን አይጨነቅም። ውዱእ አለህ የለህም፣ ሶላት ትክክል ነው አይደለም፣ እሱን አሳስቦት አይደለም። እንዲሁ በተቃራኒው ሰዎችን በጥርጣሬ ተሞልተው ያደረጉትን አላደረኩም ያላቸውን ውዱእ የለህም እንዲሉ አድርጓቸው ተሰላችተው ዲንን እንዲተው ነው የሚፈልገው። ውዱእ እስትንጃ ውዱእ አድርጎ ከወጡ በኋላ በትክክል ውዱእ የሚያፈርስ ነገር እስካልተከሰተ እስካልተረጋገጠ ድረስ ሀፍረተ ገላን መልሶ ማየት አያስፈልግም። የሸይጣንን ጉትጎታ መቀበል ነው የሚሆነው። ሽንት ቶሎ ያለመቋረጥ ችግር ያለበት ይሄም ወደ ወስዋስ የዞረበት ሰው የተቀየረበት ሰው እስትንጃ ካደረገ በኋላ ሀፍረተ ገላው የሚነካውን የልብስ ክፍል ውሃ በደንብ እንዲረጭበት ሽንት ጠብ አለ ብሎ ሸይጣን መጥቶ በወሰወሰው ቁጥር አይ አይደለም ቅድም የረጭሁት ውሃ ነው እንዲል ተደርጓልና እንዲህ አይነት ችግር ያለበት ሰው ከእስትንጃ በኋላ ውሃ መርጨት ከዛ በኋላ በእርግጠኝነት ሽንት መውጣቱን እስካላወቀ ድረስ ደጋግሞ ማየት ማረጋገጥ አያስፈልግም። ዚክር ማብዛት፣ ሸይጣንን ማመጽ፣ እንኳን እንኳን ሆነ እያሉ ሸይጣንን ተስፋ ማስቆረጥ ያስፈልጋል። በእርግጠኝነት ግን ከብልት የሆነ ነገር ወጥቶ ከታየ ውዱእ ይፈርሳል። ነጃሳ ነው አይደለም የሚባለው የሚነጅሰው ሽንት ወይም መዲ መሆኑ ወዲ መሆኑ ከተረጋገጠ ነው። አንዳንዴ በድካም ምክንያት ወዲ ሊወጣ ይችላል፣ መዲይም ሊሆን ይችላል። ሽንት፣ መዲ፣ ወዲ መሆኑ ከተረጋገጠ አዎ ነጃሳ ነው። ይህ የተገኘበት የነካካውን የሰውነት ክፍልና ጨርቅ ማጠብ ያስፈልጋል፣ ውዱእም ይፈርሳል። ነገር ግን ደግሞ ደጋግሞ ማየት አግባብ አይደለም። የሸይጣንን እርምጃ መከተል ነው። ቀስ አድርጎ አሰላችቶ ተስፋ አስቆርጦ ከዲን ከዒባዳ ማራቅ ነውና የሚፈልገው። ሶላት እየሰገደ ሳለ ሆዱ እየጮኸ የሚያስቸግረው ሰው ውዱ ፈታ፣ ውዱ የመፍታት አይነት ስሜት የሚሰማው ሰው በእርግጠኝነት ድምፅ በመስማት ወይም በሽታና መሰል ነገር ውዱእ መፍረሱን እስካላረጋገጠ ድረስ ከሶላት እንዳይወጣ ነቢ መክረዋል። ሌሎችም ነገሮች ላይ ነው የሚባለው። 100% በእርግጠኝነት ውዱእ መፍረሱ ካልተረጋገጠ በተለይ ወስዋስ ያለበት ሰው ውዱእ ፈርሶ ይሆን እያለ ማረጋገጥ አይጠበቅበትም። ሌላኛው ጥያቄ ጆሮዬን ውሃ ሲገባበት ስለሚያመኝ ውዱእ ሳደርግ ውሃ አላስነካውም፣ ይህ እንዴት ይታያል የሚል ጥያቄ ነው። ውዱእ ሲያደርጉ ጆሮዎችን ማበስ ነብዩ ሰለላሁ ዐለይሂ ወሰለም ዘውትር ያደርጉት የነበረ የውዱእ አካልና ተግባር። ነገር ግን ይህ የሚደረገው በሱናነት ነው ወይስ በግዴታነት፣ ዋጅብ ነው ወይስ ሱና የሚል ኺላፍ አለ በፊቅህ ሊቃውንት መካከል። የተወሰኑ የፊቅህ ሊቃውንት ወይም ሐንበልዮች ውዱእ በሚደረግበት ጊዜ ጆሮን ማበስ ግዴታ ነው፣ ከፀጉር ጋር ልክ እንደ ፀጉር ነው የሚቆጠረው የሚል አቋም አላቸው። الأذنان من الرأس የሚልን ሶሒህ ነው ضعيف የሚለው ላይ ኺላፍ ያለበትን ሐዲስ መሰረት በማድረግ አዎ ሐዲሱ ትክክል ነው ተብሎ ፀጉር ከጆሮ ነው ከተባለ ፀጉርን ማበስ ግዴታ ፈርድ እንደሆነ ሁሉ ጆሮንም ማበስ ግዴታ ነው ይባላል። ነገር ግን አብዛኞቹ የፊቅህ ሊቃውንት በውዱእ ጊዜ ጆሮን ማበስ ተወዳጅ ሱና እንጂ ግዴታ አይደለም ብለዋል። የሐንበልዮች መሪ ኢማም የሆኑት ኢማም አሕመድም ቢሆን ጆሮ ማበስን ውዱእ ላይ ጆሮ ማበስን የተወሰው ውዱኡ በቂ ይሆናል ብለዋል። መደረግ አለበት፣ አስፈላጊ ነው። ነገር ግን አንድ ሰው ቢተው ረስቶ ሚተው ሆን ብሎ ሚተው ውዱኡን አያጎድልም። ልክ እንደ በስመላ ውዱእ ሲደረግ ብስሚላህ መባል አለበት ግዴታ ነው የሚል አቋም አላቸው። ነገር ግን ቢተው አንድ ሰው በዚህ ብቻ ውዱእ ይፈርሳል አይባልም። መተው የሌለበትን ነገር ትቷል፣ ተገቢ ያልሆነ ነገር አድርጓል ነው የሚባለው። እዚህም ጋር ጆሮ ማበስ ግዴታ ነው። ቢተው ግን አንድ ሰው በዚህ ብቻ ውዱእ ተበላሽቷል አይባልም። በዑድር ምክንያት ከሆነ ጆሮ ማበሱ ለጤንነት የሚያሰጋ ከሆነ ቢቀር ችግር የለውም። ነገር ግን ጆሮ የሚታበሰው ጀርባውም ውስጡም ነው። ጀርባውን በአውራ ጣት ማበሱ ጉዳት እስከሌለው ድረስ እንደዚሁ ደግሞ በውስጥ በኩልም ወደ ጫፍና ጫፉን ማበስ ቢቻል መልካም። የግድ እጅ ላይ የሚንጠባጠብ ውሃ መኖር የለበትም። ፀጉርን ባበሱበት እጅ ነው። በዛው ወረድ ብሎ በአውራ ጣት የጆሮ ጀርባውን በአመልካች ጣት ደግሞ ውስጡን ጠረግ ጠረግ ማድረግ ነው። ይሄን ማድረግ ከተቻለና ጉዳት ከሌለው አልሐምዱሊላህ መልካም። ካልሆነና ይሄን ማድረግ የሚጎዳ ከሆነ ዑድር ካለ ቢቀር ችግር የለውም። ሌላኛው ጥያቄ የሱትራ የመጨረሻው ትንሹ ገደብ ምን ያህል ነው? መስመር ወይም የመስገጃ ጫፍ ይሆናል? እየሰገደ ሰው ያቋረጠው ሶላቱ ይበላሻል የሚል ጥያቄ ነው። ሱትራ ማለት መከለያ ማለት ነው። ሶላት ሲሰግዱ ኢማም ሆኖ የሚያሰግድ ሰው ወይም ለብቻው የሚሰግድ ሰው ወደ መከለያ ወደ ሱትራ ሆኖ መስገድ የጠበቀ ሱና ነው፣ ግዴታ ነው የሚል አቋም ያላቸው የፊቅህ ሊቃውንትም አሉ። ማእሙም ከሆኑ የኢማሙ ሱትራ ለማእሙሙም ጭምር ስለሚሆን ማእሙም ሆኖ ከኋላ ተከትሎ የሚሰግድ ሰው ራሱን የቻለ ሱትራ አያስፈልገውም። ኢማሙ ካደረገ በቂ ነው። ሱትራ የሚያስፈልገው ለብቻው ለሚሰግድ ወይም ኢማም ሆኖ ለሚያሰግድ ሰው ነው። ነብዩ ሰለላሁ ዐለይሂ ወሰለም በሱትራ ዙሪያ በርካታ ሐዲቶችን ተናግረዋል። ራሳቸውን በተግባር ሲሰግዱ ወደ ሱትራ ይሰግዱ እንደነበረ ተነግሯል። አንዳችሁ ሲሰግድ فليستتر ይከለል፣ ሜዳ ላይ አይስገድ፣ ክፍት የሆነ መተላለፊያ ሜዳ ላይ አይስገድ፣ ወደ ሱትራውም ጠጋ ይበል፣ ሸይጣን ከፊት ለፊቱ ያልፋልና ሱትራ ከሌለ። በአንዳንድ ዘገባ ሸይጣን ሶላቱን እንዳይቆርጥበት ብለዋል። ምን ያክል ከፍታ ሊኖረው ይገባል የሚለውን በተመለከተ ኢማም ሙስሊም ከእናታችን አይሻ በዘገቡት ሐዲስ እንደተነገረው ነቢዩ ዓለይሂ ሰላቱ ወሰላም የተቡክ ዘመቻ ላይ ያሉ የሚሰግድ ሰው የሚጠቀመው ሱትራ ምን ያክል መሆን አለበት ተብለው ሲጠየቁ ከሙአኺረቲ ራሕል ብለዋል። የግመል ኮርቻ የኋለኛውን መደገፊያ የሚያክል ብለዋል። ግመል ላይ የሚጋልብ ሰው፣ ቁጭ ብሎ የሚጓዝ ሰው የሚጠቀመው ኮርቻ ከኋላ መደገፊያ አለው። በሌላ ዘገባ ኢማም አሕመድ፣ አሊ ኢብን አልመዲኒ፣ ሌሎችም የተወሰኑ የሐዲስ ሊቃውንት ሶሒህ ባሉት ሐዲስ አንዳችሁ ሶላት በሚሰግድ ጊዜ ከፊት ለፊቱ መከለያ ይኑረው፣ ግድግዳ፣ አጥር መሰል ነገሮች ይኑሩ። ይሄን ያላገኘ ሰው فلينصب عصا ዱላውን እንኳ ቢሆን ፊት ለፊቱ አቁሞ ይስገድ ይሄን ማግኘት ያልቻለ ሰው ደግሞ ፈልየኹጠ ኸጠን ተብሏል። መስመር እንኳ ቢሆን ያስምር ብለዋል። ምንም እንኳ የሐዲስ ላይ ሶሒህነቱ ላይ ኺላፍ ቢኖር ኢማም አሕመድ ረሒመሁላህ ተዓላ ሶሒህ ነው ብለዋል። ምን አይነት መስመር ነው ማስመር ያለበት ተብለው ሲጠየቁ?